ሰላም ሰላም የሙሌ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እሺ ጓደኞቼ፣ ዛሬ ምንድነው ይዤላችሁ የመጣሁትኝ የ12ኛ ክፍል ፈተና ውጤት ይፋ ተደርጓል። በዚህም መሰረት ከተመዘገቡትኝ መካከል 322,717 ሲሆኑ ፈተና ላይ የተቀመጡትኝ 319,264 ናቸው። በዚህም መሰረት ከፍተኛ ውጤት የተመዘገበው 645 ሲሆን ከባለፈው ዓመት አንጻር ሲነጻጸር ከባለፈው በአንድ ነጥብ ከፍ በማለትኝ 645 ሆኗል። የባለፈው ዓመት 644 ነው ማለት ነው ጓደኞቼ። እሺ ጓደኞቼ፣ በዚህ መሰረትኝ 59 ተማሪዎች ከ600 በላይ ማስመዝገባቸው ይፋ ሆኗል ጓደኞቼ። እሺ ጓደኞቼ፣ 846 ተማሪዎች ውጤታቸው ምን ላይ ነው? በመጣራት ላይ ይገኛል ማለት ነው ጓደኞቼ። ውጤታቸው በመጣራት ላይ ይገኛል። በመጭበርበር፣ ተመሳሳይ ውጤት በመሆን ብቻ በመጣራት ላይ ውጤታቸው ይገኛል። 68 ተማሪዎች ደግሞ ምንድነው ውጤታቸው በትክክል ተሰርዟል ማለት ነው ጓደኞቼ። እሺ ጓደኞቼ፣ ወደ እንዴት ውጤት እናያለን ለሚለው ምን ብላችሁ ትገባላችሁ? የፈለጋችሁት browser ላይ app ትሉና .neaea.gov.et፣ እደግመዋለሁ፣ app.neaea.gov.et ብላችሁ ስትገቡ በዚህ መልኩ ይከፍትላችኋል። እኔ Chrome ላይ የገባሁትን ጓደኞቼ በዚህ መልኩ ይከፍትልናል ማለት ነው። ከዛ ምን እናደርጋለን? Register number ኣችንን እናስገባለን ማለት ነው ጓደኞቼ። ቁጥራችንን ስናስገባ ውጤታችን በቀጥታ ይመጣልናል፣ enter ስንለው ማለት ነው ጓደኞቼ። ቅሬታ ለማቅረብ ደግሞ ከፈለግን ከዚህ ወደ ታች slide በማድረግ በማንሸራተት ይህንን ይንኩ ይላል። የ12ኛ ክፍል ብሔራዊ ፈተና ውጤት ቅሬታ ለማቅረብ ይህንን link ይንኩ ይለናል። ይሄ እዚህ ጋር ብንገባ ቅሬታችንን እንጽፋለን ማለት ነው። በዚህ በዚህ ምክንያት ይሄ ይሄ ብለን ቅሬታችንን ማቅረብ እንችላለን ማለት ነው ጓደኞቼ። እሺ ጓደኞቼ፣ ምንድን ነው ቀጣይ ደግሞ የዩኒቨርሲቲ መግቢያ ውጤት ይፋ ሲሆን ተመልሼ እመጣለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ መሆን ትችላላችሁ። ስላዳመጣችሁኝ ከልብ አመሰግናለሁ። Bye bye።